ይህ ጃኖ የቅማንት መገናኛ ብዙሃን ነው። ጃኖ የቅማንት መገናኛ ብዙሃን በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። ዛሬ ግንቦት 13 ቀን 2011 ዓመተ ምህረት ነው። እንደተለመደው ዛሬም አንድ ልዩ ዝግጅት ይዤላችሁ ቀርባለሁ። ዝግጅቱ የሚያተኩረው ከስራ ቦታና ከመኖሪያ ቦታቸው የተፈናቀሉ ሰዎች ወደየአካባቢያቸው ይመለሱ የሚል ውሳኔ በክልሉ መንግስት በኩል ተላልፎ ነበር። ይህን ተከትሎ አንዳንድ ተፈናቃዮች በተለይም ደግሞ የመንግስት ሰራተኛ ቅማንት ተፈናቃዮች ወደ የነበሩበት የስራ ቦታ ለመሄድ ሞክረዋል። ከዚህ በፊት ቀደም ብለን ባቀረብነው ዝግጅት እንደገለጽነው ወደ አብርሃ ጅራ፣ ቀራቅር፣ ቋራ ወረዳዎች የተመለሱ አንዳንድ የቅማንት የመንግስት ሰራተኞች የግድያ፣ የማፈንና የማስፈራራት ችግሮች ገጥሟቸው እንደነበረ አንስተናል። ዛሬ ደግሞ በምዕራብ ጎንደር ዞን ገንዷ ከተማ ወደ መንግስት ስራ የተመለሱ ወይም ወደ ቀደመ ስራቸው የተመለሱ የመንግስት ሰራተኞች ችግሮች አጋጥሟቸዋል። በተለይም ደግሞ በትምህርት ቤቶች፣ በሆስፒታል ወደ ቦታው ሂደው ስራቸውን እንደገና ለመጀመር ሞክረዋል። ነገር ግን በሄዱበት ማግስት ከፍተኛ ችግር ውስጥ ገብተዋል። ታፍነዋል። የጎበዝ አለቃ ባደራጇቸው ወጣቶች የግድያ ሙከራ ተደርጎባቸዋል። አካባቢውን ለቀው እንዲወጡም ማስፈራሪያና ዛቻ ተደርጎባቸዋል ማለት ነው። እና አሁንም ቢሆን እነዚህ ሰዎች ከስራ ቦታቸው ተፈናቅለው አሁን በመተማ ገንዷ ከተማ በሚገኘው የመከላከያ ሰራዊት ካምፕ ውስጥ ተጠልለው ይገኛሉ። ቁጥራቸው ከ30 እስከ 40 ይሆናሉ። እንግዲህ ይህን በተመለከተ ከዚህ በፊት የአማራ ክልል መንግስት ባለስልጣኖች የቅማንትንና የአማራን ሕዝብ አስታርቀናል በሚል የተለያዩ ስብሰባዎችን በማድረግ ቪዲዮዎችን፣ ፎቶዎችን እና የመሳሰሉትን በሚዲያ በመልቀቅ፣ በተለይም ደግሞ እጅ በእጅ የተያያዙ ፎቶዎችን እና ቪዲዮዎችን በሚዲያ በመልቀቅ የአማራና የቅማንት ሕዝብ ተጣልቶ ነበር፣ አስታረቅነው እያሉ ፖለቲካውን ለማራገብ ሞክረው ነበር። ነገር ግን የቅማንት ሕዝብ እና የአማራም ሕዝብ ቢሆን እንዲሁም የቅማንት ኮሚቴ እና ጉዳዩ የሚመለከታቸው አካላት በሙሉ እርቁ ትክክለኛ እርቅ ሳይሆን መንግስት ለፖለቲካ ፍጆታ ብቻ የሚያደርገው እንደነበረ በግልጽ ተቀርቧል። ምክንያቱም ይህን እርቅ የተባለውን ነገር በትክክል የተጣሉ አካላት ፊት ለፊት ተቀምጠው ጥፋተኛውም ጥፋቱን አምኖ የተበደለውም ደግሞ በደሉን ተናግሮ በዛ መንገድ የሚደረገውን ካሳም ከሆነ ወንጀለኛም ከሆነ ይሄ ሁሉ ተጣርቶ የሚፈለገው የህግ እርምጃም ሊሆን ይችላል ወይም ማህበረሰባዊ እርምጃዎች ሊኖሩ ይችላሉ። እነሱም ከተወሰዱ በኋላ ነው እርቅ ሊሆን የሚችለው። ነገር ግን ያልተጣሉትን የአማራና የቅማንት ህዝብ እንደተጣሉ አድርጎ ማራገብ ችግሩ እንዲፈታ ካለመፈለግ አንጻር የሚመነጭ እንደነበረ በሰፊው አይተን ነበር እና ከዚህ አንጻር ችግሩ ሳይፈታ እነዚህ ህዝቦች ታርቀዋል በሚል ለጊዜያዊ የፖለቲካ ጥቅም በወሰዱት እርምጃ መሰረት የተፈናቀሉ የመንግስት ሰራተኞች እና ሌሎችም ሰዎች ወደየቦታቸው ወደ ነበሩበት ቀዬ ወደ ነበሩበት የስራ ቦታ እንዲመለሱ የሚል ውሳኔ ተላልፎ ነበረ። ይህንም ለማስደረግ ለግዳጅ ነገር ነበረበት። እስከዚህ ጊዜ ካልተመለሳችሁ ከስራ ትባረራላችሁ፣ ደሞዛችሁ ይቆማል የሚሉ ማስፈራሪያዎች ነበሩና ከዚህ በመነሳት አንዳንድ የቅማንት ተወላጆች ወደ ስራ ቦታቸው ለመመለስ ሞክረዋል። ነገር ግን ያጋጠማቸው ግድያና ከባድ የሆነ ማስፈራሪያ ወይም የግድያ ሙከራ ነው። ይህን በተመለከተ ችግሩ የደረሰባቸውን በገንዷ ከተማ የነበሩ ሁለት አስተማሪዎችንና አንድ የሆስፒታል ሰራተኛ ቃለ መጠይቅ አድርጌ ይዤላችሁ ቀርቤያለሁ። ነገር ግን ይህን በተመለከተ ከዚህ በፊት ከቅማንት ራስ አስተዳደርና የማንነት ጥያቄ አስተባባሪ ማዕከላዊ ኮሚቴ ዋና ሰብሳቢ አቶ ፍቃዱ ማሞ ጋር ካደረግኩት ቃለ መጠይቅ ቀንጨብ አድርጌ አቀርብላችኋለሁ። አመሰግናለሁ።
የተፈናቀሉ ዜጎች ወደ ቀያቸው የመመለስ እንትን በተደጋጋሚ እኛም በደብዳቤ የህዝብ ውክልና እንዳለን መጠን በደብዳቤ ለሚመለከተው አካል ስንጠይቅ ነው የመጣነው። አሁንም እየጠየቅን ነው። በተለይ ለፌዴራል አደጋ መከላከልና ዝግጁነት ኮሚሽን እና የሰላም ሚኒስቴር እንደዚህ እዚህ ላይ በደንብ ጠንክሮ እንዲሰራ፣ የፌዴራል ጠቅላይ አቃቤ ሕግ ደግሞ በተፈጸሙት ወንጀሎች ላይ ጣልቃ ገብቶ የማጣራት ምርመራ የማጣራት ስራ እንዲሰራ በጣም ትልልቅ እንትኖችን ነው እያቀረብን ያለ ነው። አሁን የተያዘው አቋም ምንድን ነው? የተፈናቀሉ ሰዎች ወደ ቦታቸው ይመለሱ ነው። ይሄ የሁሉም ጥያቄ ነው። ወደ ቦታቸው ይመለሱ፣ መደበኛ ህይወታቸውን ይቀጥሉ፣ መንግስት ሰራተኞች በመንግስት ስራቸው ይሰማሩ፣ አርሶ አደሩም በነበረበት ስራ፣ ሌላውም እንደዛው፣ ነጋዴውም በንግዱ ማለት ነው። እና በሁሉም ቦታ የተፈናቀለ ሰው ወደ ቦታው ይመለስ የሚለውን ይሄ የማንም አቋም ነው። ነገር ግን ዜጎች ወደ ተፈናቀሉበት ቦታ ሲመለሱ ምን ምን ቅድመ ሁኔታዎች መሰራት አለባቸው፣ ቅድመ ዝግጅቶች ምን ምን ናቸው፣ የተፈጸመ ያልተፈጸመ የሚለውን በቅድመ መራት የሚያስፈልግ ነገር ነው። እና አሁን ቅድም እንዳልኩ አማራና ቅማንት አልተጣላም። ነገር ግን ያልተጣላን ህዝብ ታርቀናል፣ እጅ ለእጅ ተጨባበጥ ብለህ ምሳ ጋብዘህ በአንድ ሞሰብ በልተናል ሂድ ወደ ቦታ ብትለው ድሮም የአማራ ህዝብ ስላላፈናቀለ ወይም ደግሞ አማራን ቅማንት ስላላፈናቀለ በህዝብ ደረጃ ምንም ችግር የለም። በህዝብ ደረጃ ችግር የለም። ነገር ግን መጨባበጥ የሌለባቸው ሰዎች ናቸው የተጨባበጡት። ወንጀሉን የፈጸመው፣ ያፈናቀለው፣ ያሳደደው፣ ንብረት የዘረፈው ኃይል ግን የሆነ ቦታውን እንደመሸገ ነው ያለው ማለት ነው። እና ችግሩ ሳይፈታ ነው ዜጎች ወደ ስራ ቦታቸው ተመለሱ እየተባለ ያለው። አሁን ቋራ በተለይ በበቀደም የመድረክ ከተካሄደ በኋላ የየወረዳ አመራሮች መጥተው የተፈናቀለውን ዜጋቸውን ይዘው እንዲሄዱ፣ ለምሳሌ ቋራ ከሆነ የቋራ አስተዳዳሪ ይመጣል። ጭልጋ ያሉትን፣ መተማ ያሉትን፣ ትክል ድንጋይ ሊሆን ይችላል፣ ጎንደር ያለውን ተፈናቃይ ያው responsible ነኝ እወስዳለሁ ብሎ ይወስዳል ማለት ነው። በታች አርማጭሆም እንደዛው እንደዛ አይነት ትዕዛዝ ነገር ነው ያስተላለፉት። በቀደም ትሄዳለህ፣ አመራሮች ደግሞ ትወስዳላችሁ ብቻ ነው። ነገር ግን ዜጎች አሁንም በህይወት የመኖር የደህንነት ዋስትናቸው ምን ደረጃ ላይ ነው ያለው? እዛ አካባቢ ያለው ችግር ተፈቷል አልተፈታም? እንግዲህ ለምሳሌ ቋራን ወስደህ ካየህ የቋራ አካባቢ ያለ የአማራ ተወላጅ ቋራ ላይ ያለን ቅማንት ውጣ ብሎ ጥቅልል አድርጎ አይደለም ያስወጣው። ነገር ግን በአማራ ሕዝብ ስም የተደራጀው ቅድም ስንል የነበረው ኃይል ቅማንት ሕዝብ አባሯል፣ አስወጥቷል፣ ዘርፏል፣ ገዟል። ያን ኃይል ግን ከመንግስት ጋር አልተወያየም ወይም ደግሞ ጥፋተኛ ነው ተብሎ በህግ አልተጠየቀም። ቅድም ስንል የነበረው የጎበዝ አለቃ በለው ፋኖ በለው ራሱ የመንግስት መዋቅር የጸጥታ ኃይሉ ከልዩ ኃይል ከሚሊሻ ጀምሮ አንተም ስታነሳው እንደነበረው ለህዝብ ተወካዮች ምክር ቤት የመንግስት የታጠቀ ኃይልና የመንግስት የፖለቲካ አመራሩ ነው ይሄ ሁሉ ችግር የፈጠረ ብለው ጥናቶች እንዳመለከቱት ሁሉ ተፈናቃዩም እያነሳ ያለው ይሄንን ነው። ስለዚህ መጀመሪያ እዛ አካባቢ በሁሉም ህዝብ በተፈናቀለባቸው አካባቢዎች ያለውን ባልተገባ መንገድ የተደራጀ ኃይል መጀመሪያ መልክ ማስያዝ ያስፈልጋል። በህግ የሚጠየቀውን በህግ ጠይቀህ፣ መፍረስ የሚገባውን ህገወጥ ቡድን አፍርሰህ፣ ከዛ በኋላ እዛ አካባቢ ላይ የሚፈጠር የደህንነት ችግር፣ የጸጥታ ችግር ኃላፊነት መውሰድ የሚገባው አካል ተፈጥሮ ኃላፊነት እንዲወስድ አድርገህ ዜጎች በሰላም ወጥተው በሰላም የሚገቡበት ምቹ ሁኔታ ተፈጥሮ ነው ተመለሱ ወደ ቦታችሁ ሊባል የሚችለው ማለት ነው። አሁን ይሄ ባልተሰራበት ሁኔታ ተመለሱ፣ ሂዱ ወደ ስራችሁ ግቡ፣ ካልሆነ ደሞዝ አንከፍላችሁም ብለው የማስፈራራት፣ ደሞዝን እንደመያዣ ማድረግ፣ ከህይወት በላይ ደሞዝን እንደመያዣ የማድረግ ስራ ነው እየተሰራ ያለው። በዛ ላይ አሁን ተመለስ ተብሎ እየተገደደ ነው ያለው እና እኛም የተፈናቀሉ ሰዎችን ለማወያየት ሞክረናል። በተለይ መንግስት በሚፈጥራቸው መድረኮች በግልጽ የሆነ የተደራጀ ኃይል አለ፣ ያፈናቀለ ኃይል፣ እሱን መልክ አስይዙልን በሚል ሰው እያነሳ ነው ያለው ተፈናቃዩ። እሱ መልክ ሳይዝ አሁንም ተመልሰን ብንገባ መፈናቀል አይደለም እንገደላለን በሚል ነው ያነሱት። እሱም ሆኗል፣ ተተገበረ። ለምሳሌ አሁን ሰሞኑን አብርሃ ሄደው ነበር መምህራኖች ማለት ነው። ሄዱ። ከዛ በኋላ ምንድን ነው ያለው እዛ አካባቢ ያለው የጎበዝ አለቃ፣ ምን ልትሰሩ መጣችሁ? አፈኗቸው ማለት ነው። እንደዛ እንደደረሱ አፍነው ምን ልትሰሩ መጣችሁ? እንዴት ብትንቁን ነው ተመልሳችሁ የመጣችሁት? ኃላፊነት ወስጃለሁ፣ ማንም ይነካችሁ የለም ምናምን ነበር ተብሎ ሄደው የነበር ማለት ነው። በዛ መንገድ ነው እንደገና ተመልሰው በስንት መከራ የመጡ። አንድ ሰው ገደሉ በዛ ቀጠና ማለት ነው። በጠገዴ ወረዳ አንድ ሰው ገደሉ። ከዚህ ተፈናቅሎ መጥቶ ነበረ። ተመልሶ ሰላም ነው ግቡ ሲባል ሄደ።
ገደሉት። እንትን የምንድን ነው የባህያ ካሮ የሚባል አለ ውሃ የሚቀዳበት፣ እሱን ይዞ ወደ ወንዝ ሲሄድ አርደው ገድለውታል ማለት ነው። ሌላው ቋራ አካባቢ በመቀደም አንድ ተስፋውን የሚባል መንገድ ትራንስፖርት ላይ ሙያተኛ የነበረ አሁን ወደ ግብርና የእንስሳት ሕክምና ሙያተኛ የገባ ልጅ ነው። መንግስት ኃላፊነት ወስዷል፣ ተመለሱ ወደ ስራችሁ ሲባል እዛ ሚስቱ አማራ ነች፣ ቋራ ሄደ ሚስቱ ጋር ሆነ ማለት ነው። እንግዲህ ወደ ስራችሁ ተመለሱ ከተባል መንግስት ኃላፊነት ወስጃለሁ ካለ ስራዬን እቀጥላለሁ ብሎ ሄደ። የእንስሳት ሕክምና ባለሙያ ነው። ከዛ ከደረሰ በኋላ ግን ሊገሉት እንትን ሲሉ ታሽጎ ነው ያለው። ሽንት ቤት መጠቀም አይችልም፣ ቤት ውስጥ ነው። ተመልከት እንግዲህ እንደ በጣም አልጋ ላይ እንዳለ patient የመጸዳጃ ቤት እንኳን ሲወጣ ሊመቱት ተዘጋጅተው ጠብቀውት ልጁ በቀን አይታይም፣ በሌሊት ሌሊት ጠብቆ ሽንት ቤት እየተጠቀመ እነዛውም ሰው እንዳያየው በጨለማ ውስጥ ሆኖ እና መውጣት ሁሉ አልቻለም። ወደዚህ ለመምጣት አልቻለም ለመውጣት። ስለዚህ ተፈናቃይ እየሰማ ነው ያለው። ይሄ እየተደረገ ባለበት ሁኔታ የሄደ ሄደው ሰው እንዳልኩ እየተገደለ የሄደ ሄደ ሰው ታስሮ ሊገደል ቤት ውስጥ በቀን ቤት ውስጥ ከምትኖርበት ቤት ውስጥ ሆነህ ከተጸዳዳ ከዚህ በላይ ክስተት የለም። ይሄ ሁኔታ ባለበት አካባቢ የተፈናቀለን ሰው ወደ ቦታ ተመለስ ማለት እኔ አሁንም ቅድም ስናነሳ እንደነበረው የአዳፍኔ እንስሳት በደንብ አድርገው ለማስደግ እንደገና ግጭት አልነሳላቸው ብሎ ስለሆነ ይህንን ህዝብ ወስዶ ለመማገድ እየሰሩ ይመስለኛል።
ጤና ይስጥልኝ። የቅማንት ሚዲያ አገልግሎት። ዛሬ ገንዷ ምንድን ነው የተፈጠረው?
እሺ፣ ያው ዛሬ የተፈጠረው በሶስትም ሳይሆን አጠቃላይ ካሉት መስሪያ ቤቶች ነው። በመምህር፣ በሐኪሞች፣ ሆስፒታል፣ ከመምህራን ቁጥር 1 እና ቁጥር 2 የሚባል ትምህርት ቤት አለ፣ እንደ high school የሚባል ትምህርት ቤት አለ። ከእነሱም በሙሉ ተማሪውም መምህሩም ሁሉም ነው ያመፀብን።
ዛሬ ነው የገባችሁት ወደ ስራ?
ውለን አድረናል።
እሺ፣ መቼ ነው የጀመራችሁት ስራውን?
ዛሬ ማክሰኞ ነው። ትላንትና ገብተናል።
Okay፣ ትላንት ጀመራችሁ። ከዛ ዛሬ ምንድን ነው ያደረጉት? አሁን አንቺ ያለሽበት መስሪያ ቤት ምንድን ነው ያደረጉት? አሁን
ከእኔ መስሪያ ቤት ያሉት ያው ሰልፍ ነበረ። ሰልፍ እንድትሰልፍ ባንዲራ እንደተሰቀለ ከዛ ያው የሆነች ፖሊስ መጣ ነበርና ስለ ትራፊክ የተለያዩ ትምህርት ምናምን ልትሰጥ እዛ ሰልፍ እንዳበቃ ማለት ነው። ከዛ ያን እየሰጠች ስላለ የተወሰኑ ጎረምሳዎች ከሽንት ቤቱ ሆነው የሆነ በቅማንት አንማር የሚል የሆነ እንትን ይጽፋሉ፣ መፎክር ማለት ነው። በድብቅ አድርገው ከውጭም ከትምህርት ቤት ውጭም ያው የሚገፋፋቸው ነገር ስላለ እነሱ በቅማንት አንማርም እያሉ መፎክር አዘጋጅተው ሊወጡ ሲል ሰው አግኝቷቸዋል እዛ ማለት ነው። ሽንት ቤት ተደብቀው ከዛ መጨረሻ ላይ ያ ሰው ሲያገኛቸው አጠቃላይ ተማሪውን እንትን አደረጉት፣ እንዲወጣና እንዲበተን አደረጉት በቃ። ከዛ ተማሪዎችም መምህራኖችም የቅማንት መምህራኖች ያው ከዶርም ተሰግተው መከላከያ ደረሰላቸው። መከላከያ ወጣቸው።
ተዘግተው ነበረ ሊደበደቡ?
አዎ፣ ሊደበደቡ ተዘግተው ነበረ።
Okay።
የ high school ወጣቱ መጣባቸው። ከዛ ይሄን መከላከያ ቁጥር 1 ትምህርት ቤት ቅርብ ስለሆነ መከላከያ ሲደርስባቸው እንደገና ሩጠው ወደ ቁጥር 2 ሄደው ቁጥር 2 ተማሪ መምህራኖችን ድንጋይ እየተወረወረባቸው በወንበር ስር ርዕሰ መምህሯ ቆለፈቻቸው፣ ዘግታ ከትምህርት ቤት ከአንዱ class ዘጋቻቸው። ያ class በድንጋይ እየተደበደበ በስንት መከራ ነው መከላከያ ደርሶ ህይወታቸውን ያተረፈው። መከላከያ ይዞ መጥቶ አሁን ወደ 30 ነው ወደ 40 የሚሆን መምህራን ካምፕ ነው ያለ ነው። ያው ካምፕ ተቀምጠናል።
ስታስቡት ተማሪዎቹ ብቻ ናቸው ወይስ ሌላ አካል አለ ይሄንን የሚገፋፋ ነገር?
በሌላ አካል አለ። በቃ ከጎናቸው ሌላ አካል አለ፣ ተማሪዎች አይደሉም። Otherwise class ስንገባ በእኛ በቅማንት መምህራን ማር የሚሉ ወጣቶች አሉ። 8ኛ 7ኛ ክፍሎች እኛ በምንገባበት ሰዓት ወጥተው ይሄዳሉ። ምንድነው ሲባሉ እነሱ በእነሱ አንማርም ነው የሚሉት።
ስለዚህ ያው ችግሩ ሳይፈታ ነው ወደዛ እንድትሄዱ ተደረገ ማለት ነው።
አዎ በቃ አንድ የብቻ ነው የጥሪ መታወቂያ ወጡብን። ከዛም በኋላ ይሄ የጥሪ መታወቂያ ግቡ ተባልን። በመንግስት ነው የሰለጠነ። እንግዲህ ምንም የምናስተምረው አለ፣ ይረበናል፣ ይጠማናል። ምንም የተረዳነው ነገር እስከሌለን ድረስ ገባ ነው ሰላም ነው ብለን ነው የገባ ነው።
እናንተማ ምን ታደርጋላችሁ? እውነት ነው።
እንግዲህ እንትኑ ስርዓቱ ካልተከበረ
ይሄ ነው ያለው ነገር። በቃ አንደኛውን መምህራኑ በክፉ ዓይን ነው የሚያየን። መምህሩም ዘበኛውም ስንሄድ ራሱ ተቀባይነት የለንም። በቃ ሰላም የሚለንም የለም፣ ተቀባይነት የለንም ሀገር በፊት ማለት ነው።
ጤና ይስጥልኝ።
አብሮ ይስጥልኝ።
ከቅማንት ሚዲያ ነው የምደውልልህ።
እሺ።
የተፈጠረውን ነገር እንድትነግሩኝ ነበር። አሁን ከአንተ በፊት የሆነ ሰው ደውዬ ነበርና አግኝቼ እየነገሩኝ ነበርና ምንድን ነው የሆነው? አሁን ሰኞ ጀምራችሁ ወደ ስራ እንድትገቡ ተደርጎ ነበር መሰለኝ። በወጣው ጥሪ መሰረት ሂዳችሁ ስራ ጀምራችኋል መሰለኝ እና ምንድን ነው የሆነው?
እኛ ዞሮ ዞሮ እንግዲህ ስራ ግቡ ሰላም ነው ምናምን ስንባል አመልክተን ገባን መልስነ ብለን እዛ መምህራኖችን ሰላም ምናምን ብለን ሁሉን ካደረስን በኋላ መምህራኖች ውስን መምህሮች ጭራሽ እንዳናያቸው አለ። ካህናቱን ራቁ አለ አንዱ በተለይ እንዳላይ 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 አለኝ ሰላም ብሎ ሲል እዛ አይ በቃ ምናምን ብዬ ፈንጠር እየተቀመጥኩኝ ከዛ ወደ ስራ ገባን። ወደ class ስንገባ የቁጥር አንድ ትምህርት ቤት ተማሪዎች መምህሮችን ካስወጡ በኋላ የእነዛ ተማሪ ደግሞ ወደ እኛ መጣ። 1800 ተማሪ።
አንተ ቁጥር 2 ነው የነበርከው?
ቁጥር 2 ነው የነበርኩት። እዛ የእነሱ መጣና የኛውን አፈረሰ። እዛ ግልብጥ ወደኛ ሰጎ መጣ ተማሪ ድንጋይ ይዞ። እዛ እርሰ መምህርቱ ብቻ ናት በቃ የታገለች ማለት ይቻላል ከሞላ ጎደል። እዛ የሆነ ክፍት እንትን department ቢሮ ነበረ። ወደዛ ይዛ ገባች። 15ታችን አሯሩጣ ግቡ ግቡ ብላና ተሯርጠን ተሻምተን ይዘን ገባን ወደ ቢሮ።
በበር ቢሮ ውስጥ ተዘጋችሁ ማለት ነው። ስንት ናችሁ?
15 15።
15 ነበራችሁ። እሺ። እና ምን ድብደባ ፈጸሙባችሁ ወይስ ተረፋችሁ?
ያው በቃ ድንጋይ ይዘው እየሮጡ ገና ከርቀት ነውና class ኡ ሊመቱን ሲመጡ ከዛ ርዕሰ መምህሯ ቀድማ ያው ነገሩን ስላየችው ተማሪ ሆ ጮሆ ሲመጣ ከውጭ ያለው ሲጮህ የውስጡ ገንፍሎ ወደኛ ገስ ሲመጣ ግቡ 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 አለችና ሩጠን ገባን። ከዛ ዘጋችና ተከላከለችልን።
ከዛ ወደ መከላከያ ካምፕ እንዴት ሄዳችሁ?
መከላከያ እንዲመጣ ተደወለ። እኛ ለሆነ ሰው ደወልና እዛ ያ ሰው ደግሞ ለሆነ አመራር ደውሎ ተቀባብሎ ወደ ደረሰበት በፓትሮል።
እንግዲህ ቅድም እንዳልከኝ አስተማሪዎችም እንደዛ አይነት እንግዲህ ሁሉም ባይሆን የተወሰኑ አስተማሪዎች ሰላምታ ስትሰጧቸው እንደዘጓችሁና ሰላም እንዳላሏችሁ ነገርከኝና ሌላው ማህበረሰብ የትምህርት አሁን ለምሳሌ አንተ ትምህርት ቤት ነህ። የትምህርት ቤቱ ማህበረሰብ ሌላው ምንድን ነው አሁን ስለ እናንተ ያለውን?
በቃ አንዲት የሆነች ወላጅ መጣች። ያቺ ወላጅ ምንድን ነው ያለችው? ለምንድን ነው የ10 ዓመት ተማሪ ለምንድን ነው ሰልፍ እንዲወጣ ያደረጋችሁት አለች። የሆነች ወላጅ መጣ፣ የሆነ አመራር ነው የኛውን አመራር እዛ ምን የ10 ዓመት ያለች የ7 ዓመት ሁላ ሰልፍ ወጥቷል እንጂ አለች አላት አመራሩ። እዛ እንደዛ ሲላት ቆየ የኔ ልጅ አንድ ነገር ትሁንና ሰልፍ ወጥታለች። እቺ ህፃን እናንተ ናችሁ የገፋችኋት እንጂ ማንም አይገፋትም። ለጋ ህፃን ትጎዳና እናንተ አልወጣም አለችው። ምክንያቱም ለጋ ህፃን እንዴት ወደዚያ ይሄዳል?
ስለዚህ ሰልፍ የሚያስወጡ ከበስተጀርባ መምህራንም ሌሎችም ሊሆኑ ይችላሉ ማለት ነው።
አሉ።
ሌላ ከሌላ መስሪያ ቤት እንደዚሁ ችግር የደረሰበት አለ? የታፈነ
ሆስፒታል ላይ ባዮ የሚባል ሰው እየታፈነ ነበር።
የት ሆስፒታል?
ሆስፒታል ላይ ባዮ የሚባለው ታፍኖ መከላከያ ነው ያስጣለው።
አሁን ስንት ትሆናላችሁ ካምፕ ያላችሁ?
አንድ 20 አካባቢ እንሆናለን አሁን ለጊዜው። ግን ሌሎች አሁን ባላቸው አማራ የሆኑት ደግሞ አጣለ ተደብቀው ተደብቀው አሉ ቤታቸው ልጃቸውን ይዘው።
አሁን ሁሉም ያልገባለ ማለት ነው።
አዎ አልገቡም። በዛው እየተሰገሰጉ የቀሩ አሉ። መምህሩ ራሱ ጥሩ አመለካከት የለውም። ጠዋት አሁን ሰላም ስለ ያን ልጅ ማለት ነው ሊመታኝ ነው የነበረው። ዞር በል ተፊቴ እንዳላይ ምናምን አለኝ። እዛ እኔም ዞር አልኩለት።
እና ከዚህ በፊት የምታውቀው ሰው ነው የምታውቀው አስተማሪ?
አብረን የምንሰራው ጓደኛዬ።
ለጊዜው እንግዲህ አይዟችሁ መበርታት ነው። ሰላም ናችሁ? እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንግዲህ እስካሁን አለን።
እስኪ አሁን ምን ዛሬ ምንድን ነው የተፈጠረው እናንተ ጋር? አንተ በተለይ እንግዲህ ትምህርት ቤትም የነበሩትን ቁጥር 1 ቁጥር 2 አግኝቻቸዋለሁ። ሆስፒታሉ ላይ ምንድን ነው የተፈጠረው? አሁን አንተ ስራ ስትገባ ምን ተፈጠረ?
ያው ዛሬ የመጨረሻ ማስታወቂያ ነው፣ የማስታወቂያ ቀን ማስታወቂያ የመጨረሻ ቀን ብለው አውጥተዋል ዛሬ ማለት ነው። ስለዚህ ትናንት አንድ 20 ምናምን ሰው መጥቶ ሪፖርት አድርጎ ተመልሷል። ሰላም ነው ግቡ በሚል ማለት ነው። ዛሬ ደግሞ ግማሽ ሰው ጭልጋ የነበረ ሰው ያው ችግር አለ የሚባል information ሰምተናል ብሎ ቀረ። ከጎንደር የነበርነ ልጆች ሶስት ሁለት ሴቶችና እኔ ሆነን ገባን። አጋጣሚ ከተማው ላይ ስንደርስ ሰላማዊ ሰልፍ አየ ነበር ቀን ወረድንና ቀስ ብለን ሽውድ ብለን ሆስፒታል ገባነ። ስንገባ አዩን። እዛው ሙያተኛው ሰው በቃ ፍጦ ነው ያየን።
ከዛ ዝም ብለን ወደ ሰው ኃይል ገባነ። ሪፖርት ልናደርግ ወረቀት ተቀበልን፣ ጽፈን ሪፖርት አድርገን ቁጭ ብዬ እያለ ወደ 10 ምናምን ሰው መጣ። ባየው የሚባል ከሰው ኃይል ገብቷል ተብለን ሰምተናል፣ ይውጣልን ብሎ አውቁኝ ነው። አየህ እኔ ቁጭ ብያለሁ ፊት ለፊት መጡ። ከዛ የሰው ኃይል አስተባባሪዋ የስራ ሂደቷ ባየው የሚባል የለም፣ ሴቶች ናቸው ያሉትኝ እነሱ ናቸው ያሉ እንጂ የለም ምናምን አለቻቸው። እኔ ቁጭ ብያለሁ አውቁኝም ብያለሁ። ከዛ ዘበኛው መጥቶ በቃ የለም ችግር የለም ካለም በኋላ እንነግራችኋለን፣ የለም አሁን ግን የለም ምናምን ብለው አስመለሷቸው። ሰው ኃይል ቢሮ ማለት ነው። መጨረሻ ላይ የሰው ኃይል ኃላፊው ከፍሎ ሲመጡ አይቷቸዋልኝ መጣ አየኝ። ኧረ እባክህ አሁንም እየመጡ ነው ስለማያውቁኝ ነው እንደዚህ ብለው ሄደዋል። ለመከላከያ ደውልልኝ እና እባክህን ልውጣ በቃ የሆቴል ሊያጠፉት ነው የመጣው አሁን ከባድ ነው ምናምን ስለው አረ ለኃላፊው ኃላፊው ነው የሚያውቅ እንጂ እኔ አይመለከተኝም እኔ አለና ወጥ ጥሎ ሄደ። ጥሎኝ ማለት ነው። መጨረሻ ላይ እኔ ዘወር ብዬ ተቀመጥኩኝ። አሁንም ተመልሰው መጡ። እዛ ተቀመጥኩበት ቦታ አጡኝ። ብታስወጪው ይሻልሻል ምናምን ብለው አንገራገሯትኝ። በኋላ እነሱ ተመልሰው እንደሄዱ ና ብላ ዞር አድርጋ ከሌላ ቢሮ ቆረፈችኝ እሷ ማለት ነው። ከሌላ ቢሮ ቆለፈችኝና የምታውቀው ስልክ ካለ ራስ ደውል እንግዲህ አለችኝ። መጨረሻ ላይ እኔ ስልክ ደውዬ አንድ አክስቴ ልጅ አለ ለእሱ ደውዬ እባክህ መከላከያ የምታውቀው ካለ እባክህ ደውልልኝ፣ በቃ አፍነውኛል ልወጣ አልችልም ምናምን ስለው በቃ ደውያለሁ እየመጡ ነው ትንሽ ጠብቅ አለኝ። እሺ ብዬ እየጠበቅኩኝ እያለ በቃ ወደ 10 ጊዜ ይሆናል ተመላለሱባትና መጨረሻ ላይ አንቺ ነው ሕይወትሽ የምናጠፋሽ አሏት። ከዛው ተሙያተኞች መካከል አንድ አብሮ መጣ።
እዛው ሆስፒታል ውስጥ
በሆስፒታል ውስጥ በዛው ሙያተኞች አካባቢ ጎበዝ አለቆች ጋር አብሮ መጣ አንድ ልጅ ማለት ነው። ጓደኛዬ ነው ያውቀኛል። ከዛ በኋላ ውጥት ስል በቃ ራውጣለችና ቢሮ ከፍታ ወጣችና ስልኮቻቸው ወጣ። ምንም ማድረግ አልተቻለም።
ለጎበዝ አለቆቹ ለእነዚህ ለሚፈልጉ ሰዎች ሰጠች አውጥታ።
አዎ ለሚፈልጉ ሰዎች በቃ እኔ እንግዲህ በአንተ ህይወቴን ማጣት አልፈልግም፣ እንግዲህ ውጣና እንግዲህ እነጋገራቸው አለችኝና ወጣችኝ። መጨረሻ ላይ ከዛ መካከል መቼም አብሮ መብላት ጥሩ ነው። አንድ ልጅ እዛው አብሮ የሚሰራ እዛው staff ነበረ። በቃ ተውት እኔ ላናግረዋልና እሱ አነጋገረኝ። በቃ ያለውን ነገር ነገርኩት። መጨረሻ ላይ በቃ ና ውጣ፣ ዝም ብለህ ውጣ ተግቢ ውጣ፣ አሁን ተግቢ ውጣ ተባልኩኝ። በቃ ሊገሉኝ ነው ብዬ በቃ እሱ እጄን ይዞ በቃ እኔን ታልገደላችሁ አትገሉትም በቃ አይቻልም ብሎ እሱ እጁን ይዞ ወጥቶ ከባጃጅ አሳፍሮ ይዞ ሲመጣ እነሱ በኋላ ተከተሉ። ባጃጁ ደግሞ አልሄድም ብሎ ቆመ። መጨረሻ ላይ እንደገና በእግራችን ወርደን እየተሯሯጥን ከመከላከያ ካምቦ አካባቢ ደረስነ። ወዲያው አከታትለው መከላከያ ደውለው መጡ። ያው እንደዛ ብዬ ያው ልጁንም አሁን በእኔ ምክንያት ልጁን ራሱ እያሳቀቁት ነው የሚገርመው ማለት ነው።
አንተን ስላተረፈ ማለት ነው።
እኔን ስላተረፈኝ ልጁ ራሱ በቃ አሁን ራሱ ወደ ናግጦ ማደሪያ የለኝም እያለ ወደ ናግጦ ነው የሄደው። ቢሆንም ግን አንተን በማትረፌ እኔ ደስተኛ ነኝ ብሎ ነው የሄደ ልጁ ራሱ ማለት ነው።
አዎ እንግዲህ ያው ክፉ ሰው እንዳለ ሁሉ መልካም ሰውም አለ። በጣም ደስ ይላል።
መልካም ሰውም አለ። በቃ ምልህ ልጅቱ እዛ ቢሮ ባትቆልፈኝ ኑሮ ልጁ መጥቶ መከታ ሆኖ ባወጣኝ ኑሮ ያው ተበልቼ ነበር። ያለው ነገር ነው። ዞሮ ዞሮ እኔ ተንበርክኬ ነው የለመንኳቸው፣ ግን ምንም መላ የለውም በአጠቃላይ ማለት ነው። እንግዲህ
አሁን እናንተ አዎ አይ ችግር የለውም።
ዋናው መውጣቴን ነው አመሰገንኩት።
እንኳን አሁን ተረፍክ እንጂ ከዚህ በኋላ ይሄን ነገር ዝም ብለው ነገር እንትኖቹ የጸጥታ ጉዳይ አስተማማኝ ሳይሆን ነገሮቹ ሳይረጋጉ ዝም ብለው ጥሪ ማቅረብ ለማባረር ይመስለኛል። ባትመጡ ለማባረር ነው። ስለዚህ አዎ መጥታችኋል። አሁን የተፈጠረው ነገር ደግሞ የሚያሳየው ነገር ሰላም ስለሌለ ወደ ስራ መመለስ የሚባለው ነገር አደገኛ እንደሆነ የሚያሳይ ነው። እንኳን ክፉ ነገር አልተፈጸመባችሁ እንጂ ችግር የለውም። መበርታት ነው። አይዞን። የሰው ኃይል ምናምን ገብታችሁ ስንትን ስታረጉ ስታመለክቱ ሰዎቹ እንዴት ነው የተቀበሏችሁ? ጥሩ ነገር ነበራቸው?
አረ ምንም ነገር ምክንያቱም ምንም ያናግር ሰላም ስንላቸው ራሱ ቸላ ነው የሚሉን። ያው ዞሮ ዞሮ ያው የግድ ስለሆነ ብቻ ሪፖርት አድርጉና በቃ ሄዱ ተባለ። የሰው ኃይሉ ዋናው ኃላፊው መጥቶ ማለት ነው እባክህ ለመከላከያ ደውልኝ፣ ምክንያቱም እየተከታተሉኝ ስለሆነ ሊያስወጡኝ አይችሉምና ተባበረኝ ስለው እቃም አላረገኝ ጭራሽ ማን አይመለከተኝም አይነት ነገር ገላምጦኝ ነው የሄደው። እንግዲህ ኃላፊ ተብሎ ነው የተቀመጠ እዛ ቦታ ላይ ሆስፒታል ማለት ግን ተቋም ነው፣ ግን ምንም በቃ ጽንፈኛ ሰዎች ናቸው ያሉበት አጠቃላይ እና ትንሽ ይከብዳል። የሰው ስራ አስኪያጁ ኢብን ደወልኩለት ስልክ አነሳም እዛው መስሪያ ቤት እንዳለ ተነገረኝ። Text አረኩለት አይመልስም። መከላከያ ጥራልኝ እባክህ እያልኩ ነው text ያረኩለትኝ፣ ግን በጊዜው ምንም የደረሰልኝ የለም። ያው እግዚአብሔር እንግዲህ መቼም ቀኑ ያልሆነ ሆኖ ነው እንግዲህ መቼም እንግዲህ ተራብቶኝ ወጥቻለሁ።
አዎ፣ አይ እንግዲህ እንኳን እግዚአብሔር ያተረፋችሁ። ያው ከእሱ መከላከያ ጋር የሚሆነውን ነገር አድርጋችሁ መመለስ ነው። ምንም በፊትም እንግዲህ የክልሉ መንግስት እኛ ህዝብና አማራና ቅማንትን አስታርቀናል፣ አገር ሰላም ነው ምናምን እያለ ነበር። ሲጀመር አማራና ቅማንት አልተጣላም። የተጣላው የክልሉ መንግስት ከቅማንት ህዝብ ጋር ነው። የጎበዝ አለቃው ስርዓት ሳይይዝና የተፈጸሙት ወንጀሎች ወደ ፍርድ ወደ ምን ሳይሄዱ ይሄ ሰራተኛ ተመለሱ ማለት ተመልሶ እንዲገደሉ ለማድረግ ነው የሚል ክርክር ነው ብዙ ጊዜ የተከራከርን የነበረው። ነገር ግን አልሰሙንም። ይኸው አሁን የተፈጠረውም እሱ ነው። እንኳን የከፋ ነገር አልተፈጸመ። ወደ ሰፈራችሁ መመለስ ነው የሚሻለው፣ እንደዚህ አይነት ነገር ሆኖ መቀጠል ስለማይችል።
ኧረ ዋናው እንኳን አልገደሉኝ እንጂ ዞሮ ዞሮ ምንም አያስፈልግም። ሸቅለን እንበላ የለን ችግር አለው ብለን ነው መንግስት እንዳለ ብለን ነው መስሪያ ቤት ነው ብለን መተን የነበር፣ ግን መስሪያ ቤቱንም አየነው። በጣም እንግዲህ ትንሽ ያሳዝናል ብቻ በነበረው ቆይታ፣ ምክንያቱም ሰውም አልነበረም። ሴቶችን አስወጥተው በኋላ አስቀርተው እኔን ሊያስመቱ ነው የነበረው። እግዚአብሔር እንግዲህ ብቻ አውጥቶኛል መቼም።
አዎ፣ በጣም ጥሩ ነው። እንኳን ተረፍክልኝ። በቃ አይዞን፣ በርቱ።
እሺ ወንድሜ።
እሺ፣ thank you።